አለው። ምንም በቃ አለቀልሽ። ምንም የማታመጪ ሁላ የታባሽ አለቀልሽ። ዶላር ጉድ አደረገሽ አዳሜ። ነይ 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 ገበያ ካለሽ የቆሻሻ መኪና መጥቷል። መጣ ወይ የቆሻሻ መኪና ነይ አስገቢልኝ፣ ጥሪልኝ። መኪና መጥቷል አይደል? የታባሽ ምንም ጥቅም ላይ አልዋልሽም አንቺ እናቴ። በቃ ይሄ ነው ይሄ ነው። 50 ኪሎ ጤፍ ማግዛት ካልቻልሽ ምን ትርጉም አለሽ? ምንም ትርጉም የሌለሽ ሁላ ነይ በቃ ነይ። የቆሻሻ መኪና መጥቷል። ትሄጃታለሽ። እዚህ አታቆሽሽኝ። እኔ ነይ ወደ ቆሻሻ
ጀምራለሁ። ዩናይትድ አረብ ኤማራትስ ስንት ነው የሚመነዘረው? ድርሃም በጥቁር ገበያ ትክክለኛው መረጃ 26 ብር እየተመነዘረ ነው ማለት ነው። አንድ ድርሃም 26 ብር በጣም
ሰላም፣ እንዴት ናችሁ? የዶላር ዋጋ በ black market rate 95 ብር ገባ እየተባለ ነው። ያው በባንክ ደግሞ እንደምታውቁት 53 ብር ነው። በአሁኑ ሰዓት ኢትዮጵያ እያደገች ነው፣ ከበፊት የተሻለ እየሆነች ነው በሚባልበት ሰዓት፣ በአፄ ኃይለሥላሴ ዘመነ መንግስት ግን የ1 ዶላር ዋጋ በስንት ብር የሚመነዘር ይመስላችኋል? በ1 ብር ይመነዘር ነበር። 1 ብር ከ1 ዶላር ጋር እኩል ነበር።
Hi፣ እንዴት ናችሁ? ብራችን ምን ያህል እየወደቀ እንዳለ እኔ በገባኝ ልክ ላስረዳችሁ። 1 ዶላር 27 ብር በሚመነዘር ሰዓት ባንክ ላይ 10 ሺህ ብር ነበረኝ። ይሄ ባንክ 10 ሺህ ብር እያለኝ የሆነ ሰው ከውጪ 200 ዶላር ይልክና መንዝረህ ለሰው ስጥ ይለኛል። መንዝሬ ያልሰጠውም እልና በ27 ብር 5400 ብር ለሰውየው ሰጠዋለሁ ካለኝ 10 ሺህ ብር ላይ አውጥቼ። ከዛ ከምትቀረው 4600 ብር ላይ ምን ገዛው መሰላችሁ? ይህንን ማሽን በ3500 ብር ነው 400 ብር ገዛው። ስለዚህ ከ4600 ብር ላይ 3000 ምናምን ስንቀንስ 1400 1100 ብር አካባቢ ይቀራል ማለት ነው። ባንክ አስቀመጥኳት። ምን አለኝ አሁን? 200 ዶላር፣ ይሄ ማሽን እና እቺ ብር አለች። በአሁን ባለው ምንዛሪ የሚወራው 104 ብር 107 ብር አካባቢ ገብቷል እየተባለ ነው። ስለዚህ ስንት አለኝ ማለት ነው? ይህንን በማስቀመጤ ይቀመጥ ዝም ብዬ በማለቴ ወደ 20 ሺህ ብር አለኝ ማለት ነው። 10 ሺህ ብሯ ናት እንደዚህ የሆነችው። ይህን ማሽን ያኔ ገዝቼው ባይሆን ኖሮ፣ አሁን ልግዛህ ብለው ኖሮ የሚሸጠው 13 ሺህ ብር ነው። አሁን 10 ሺህ ብሩም አይገዛልኝም ነበረ። ልሽጠው ብል 10 ሺህ ብር ሰጠዋለሁ። እዚህ ጋር 1,000 ብር አለኝ። እዚህ ጋር 10 ሺህ ብር አለኝ። እዚህ ጋር በ104 ብር ስንት ነው የሚመጣው? 20,800 ብር አካባቢ አይደል? 20,000፣ 30,000፣ 31,000 ብር አለኝ። ስንቷ? 10 ሺህ ብሯ። 10 ሺህ ብሯን እስከዛሬ አስቀምጫት ቢሆን ኖሮ ምንድነው በቃ 10 ሺህ ብር ነው ያለኝ። ብራችን በዚህ ልክ እየወረደ ነው። ከሆነ ጊዜ በኋላ ደግሞ 10 ሺህ ብሯ በቃ ምንም ትሆናለች። ይሄ ብር ስንት ይገባል? 40 ሺህ ብር ይገባል። እየወረደ እየወረደ ነው የሚሄደው። ወዴት እንደምንሄድ፣ ምን ማድረግ እንዳለብን፣ እንዴት እንደምናሻሽል አይገባኝም። ይመስለኛል ጦርነቱ ለዚህ ትልቅ አስተዋጽኦ አለው ብዬ አስባለሁ። ኢኮኖሚያችን እየወደቀ ነው። ኑሮ በጣም እየተወደደ ነው። የገቢ ምንጫችን በጣም እየወረደ ነው።
ጥቅም አለው። ምንም በቃ አለቀልሽ። ምንም የማታመጪ ሁላ የታባሽ አለቀልሽ። ዶላር ጉድ አደረገሽ አዳሜ። ነይ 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 ገበያ ካለሽ የቆሻሻ መኪና መጥቷል። መጣ ወይ የቆሻሻ መኪና ነይ አስገቢልኝ፣ ጥሪልኝ። መኪና መጥቷል አይደል? የታባሽ ምንም ጥቅም ላይ አልዋልሽም አንቺ እናቴ። በቃ ይሄ ነው ይሄ ነው። 50 ኪሎ ጤፍ ማግዛት ካልቻልሽ ምን ትርጉም አለሽ?
የሌለሽ ሁላ ነይ በቃ ነይ። የቆሻሻ መኪና መጥቷል። ትሄጃታለሽ። እዚህ አታቆሽሽኝ። እኔ ነይ ወደ ቆሻሻ መኪና።
ጀምራለሁ። ዩናይትድ አረብ ኤማራትስ ስንት ነው የሚመነዘረው ድርሃም በጥቁር ገበያ? ትክክለኛው መረጃ 26 ብር እየተመነዘረ ነው ማለት ነው። አንድ ድርሃም 26 ብር።
Hello፣ ምን አትመጣም እንዴ? እናት አባቶች ታወቀ። ወይኔ ወይኔ፣ እኔ መኖር አልፈልግም። በቃ ከዳኝ። መሞት ነው የምፈልገው፣ መሞት። ከሱ ተለይቼ መኖር።
እሜ እሜ፣ ምን ሆነሽ ነው?
Hello፣ ምን አትመጣም እንዴ? እናት አባቶች ታወቀ። ወይኔ ወይኔ፣ እኔ መኖር አልፈልግም። በቃ ከዳኝ። መሞት ነው የምፈልገው፣ መሞት። ከሱ ተለይቼ መኖር።
እሜ እሜ፣ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ? ኧረ ሰው የሰው ኧረ እርዱኝ! ኧረ ሰው የለም እንዴ? ወይኔ ወይኔ፣ ቆይ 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 ቆይ፣ ፈላ እሜ፣ እንኪ ጠጪ። ሰላም ነሽ? አሁን ሰላም ነሽ?
እንደ የምን መሞት ነው? የምን መሞት?
ተነሽ
አንቺ ወንድ ቢሄድ ወንድ ይመጣል። ምንድን ነው?
እውነት ነው። ሁላችንም ሴቶች ብንሆን የሰርጋችን ቀን ባሎቻችን ሲቀሩ በጣም መጥፎ እርምጃ እንወስዳለን፣ እራሳችንን እንጎዳለን። የምን መጉዳት ነው? ወንድ ቢሄድ ወንድ ይመጣል። ስለዚህ ሴቶች ተረጋጉ።
ፍቅር ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ። እንግዲህ ቪዲዮ ዶላርን በተመለከተ እና ሮዚ እናቷን እንደዳረች ነው የሚያሳየን። እንግዲህ ቪዲዮውን እንዳያችሁት እንደወደዳችሁት ተስፋ አለኝ እና እንግዲህ የእማማ ሮዚ ሰርጋቸው ነው። በእውነት እኔ እየሳቁ ነበር። እንግዲህ ብር አምባር ሰበረለሁ እያለን እኛም እያጨበጨብን ድረነውታል። እንግዲህ መልካም የትዳር ዘመን፣ መልካም የእርጅና ዘመን የሚለው መልካም ወደ ትዳር ዘመን ተሸጋግሮ ጊዜው ነው። እንግዲህ ምንም ማድረግ አይቻልም። እሳቸው እንግዲህ እዚህ ጋር አጃቢዎች ጋር ቤሎ ለብሰው እየተሞናሞኑ ነው። ያው ሙሽራው ግን አልተያዘም መሰለኝ፣ ትንሽ በስጨት ብለዋል። ሲቀጥል አልተበገሩም። በነገራችን ላይ ወንድ ቢሄድ ወንድ ይመጣል ብለው በሰርጋቸው ዕለትም ተስፋ አልቆረጡም ማለት ነው። ያው ያስተምራል በሚል ነገርም አይደለም፣ ግን ያው ፈታ እንድንልም ነው። አንዳንዴ እንደዚህ አይነት ቪዲዮዎች ቻናልን ያሳድጋሉ። የእኛ ሰው ሲቀጥል የሚወደው እንደዚህ እንደዚህ አይነቱ ነው። እና በነገራችን ላይ ዞሮ idea ው ደስ ይላል። ቢሆንም ግን ያው እሳቸው ለሀገር መምከር እና ለልጃቸው መምከር ጥሩ እናት መሆን ነው ያለባቸው። እንግዲህ ሮዚ በዘለለችበት እሳቸውም በመጾም በመጸለያቸው time እንግዲህ ዘለው አይሆንም መቼም የስጋ ነገር ቀሪ ነው። ቢሆንም ግን እንግዲህ እድሜና ጸጋ ይስጠው ትላለሁኝ። ውድ ቤተሰቦቼ ቻናሌ like፣ share፣ subscribe አድርጉልኝ። Bye bye። ወዳችኋለሁ።